ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎች ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም
ሰላም ሰላም፣ ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? ዛሬ እውነት በሚያሳዝን ልብ በሚሰብር ዜና ነው የመጣ ነው። እስካሁን ድረስ እንግዲህ በእነዚህ በነ ሶሊያና የተነሳ ሁላችሁም ታውቃላችሁ እነዚህን ልጆች ማለት ነው። እና ለሕክምና ሄደው ነበረ። ግን ሕክምና ምን ሆነ እንዴት ሆነ የሚባለው ዛሬ እናት እንግዲህ እንደሰማችሁት ነው፣ በእንባ ገልጻለች። እውነት በጣም ልብ ይሰብራል፣ በጣም ያሳዝናል። ሁላችንም እውነት ነው ብለን እንግዲህ በፊት እናቷን አወራን፣ አይናቸው በራ ተብሎ በስማ ሐምሌ ገብርኤል ነው አይደለ? በዛ ሐምሌ ገብርኤል የአመቱ ነበረ እና በቅዱስ ገብርኤል ዕለት አይናቸው በራ ተብሎ እኛ ሁላችንም ደስታችንን ገልጠን ቪዲዮ ሰርተን ነበረ። ግን እሱ ነገር ውሸት ሆኖ ነው የተገኘ ማለት ነው። በጣም ያሳዝናል ማለት ነው። እንደውም ሌላ ችግር ተፈጠረ አይናቸው ላይ እያለች ነው እናት። በጣም የሚያሳዝነው ብዙ ብዙ ችግሮች እንደገጠሟት፣ ብዙ ብዙ ነገሮች እንደገጠሟት ተናግራለች። እንኳን አይናቸው ይበራ ቀርቶ እንደዚሁ እንዳሉ ራሱ ሌላ ችግር ሌላ በሽታ አይናቸው ላይ እንዳለ፣ ከባሰ ከባሰ እንደውም የሶሊያናን አይን ጥርግ አድርገው እንደሚያወጡበት እንደሚያወጡ በቃ ሙሉ ልጭ አድርገው ማለት ነው፣ ውስጥ እንኳን የማየት እድል ቀርቶና ይህ ሁሉ የሆነው የሕክምና ስህተት ነው። እነዚህ ልጆች ከመጀመሪያ ጀምሮ በሕክምና ላይ ቢሆኑ ለዚህ አይበቁም የሚል ዶክተሮቹ መልስ ሰጠዋሉ። ልጆቼን ባለማሳከሜ ነው ለዚህ የበቃሁት፣ እስካሁን መቆየት የለብኝም ነበረ ብላ እኛም ተስፋ አድርገን ነበረ። ይህንን ደግሞ ለሚወዳቸው ለኢትዮጵያ ሕዝብ ለሚንገበገብላቸው ይሄን ዜና ይዤ መምጣቴ እኔም እንደ እናት ተስፋ አድርጌ የነበረውን ይሄን ዜና በመናገሬ በጣም ልቤ ተሰብሯል ብላ ስቅስቅ ብላ ነው ያለቀሰችው። የወንዱ ልጅ ብቻ ብዙም ተስፋ አልሰጡንም። የሁለቱ የሴቶቹ ግን በጣም ተስፋ እንዳለው ሰጥተውን ነበረ። ግን እንኳን ተስፋ ሊኖረው ይቅርና ሌላ ችግር አይናቸው ላይ እንዳለ ጭራሽ የተባባሰ ነገር ነው የሆነው አለች። ብቻ በጣም ልብ ይሰብራል። እውነት ሁላችንም ልባችን ተሰብሯል። ለምን ካላችሁ የሁላችንም ተስፋ ነበረ። ባለፈው እንግዲህ ያልሰራ የለም በእነዚህ ህጻናቶች እኛ ሁላችንም ደስ ብሎን ደስታችን ገልጸን ስለት ሁሉ የተሳሉ ሰዎች ኧረ ስለታችንን አስገባን እልል እያሉ እውነት እና ሁሉም በደስታ ነበረ። እንግዲህ እግዚአብሔር መጨረሻውን ያሳምርልን ማለት ጥሩ ነው። በቃ በህይወት መኖራቸው ራሱ ልባቸው ብርሃን ነው። እነዚህ አይነ ብርሃን ባይሆኑም ልበ ብርሃን ናቸው ልጆቹ፣ ሁላችሁም ታውቃላችሁ። በጣም ግን የሚያሳዝንና ልብ የሚሰብር እናት እንግዲህ ያው ስትናገር እንደሰማ ነው በሴፉ ቀርባ ይህን ነገር እንዴት ብዬ ለኢትዮጵያ ሕዝብ ላውራ፣ በተስፋ ለሚጠብቃቸው ለሚወዳቸው ብዙ ተስፋ ለሰነቀላቸው ምን ብዬ ላውራ ብዬ ነው። በጣም አዝኛለሁ። በጣም ከፍቶኛል። እንደ እናትም ብዙ ጓጉቼ ነበረ። እንደ እናትም ብዙ ጠብቄ ነበረ። ግን የፈለግኩት የተመኘሁት አልሆነም። እግዚአብሔር የፈቀደው ነገር ሆኗል። ይሄን ዜና ይዤ በመምጣቴ ለእናንተ ልቤ ተሰብሯል ብላ እያለቀሰች ነው የተናገረችው። እንግዲህ እግዚአብሔር አምላክ እሱ የፈቀደው ነገር ይሁን ይሁን እንጂ እነዚህ ልጆች ጤናማ ናቸው፣ እግዚአብሔር ይመስገን። ልባቸው ብርሃን ነው። አያዩ ማለት እስኪያጠራጥር ድረስ ብዙ ነገሮችን በስማም በጣም ደስ የሚሉ ልጆች ናቸው። አይን ያላቸው ልጆች እንኳን ይሄን አክል አስተሳሰብ ይሄን አክል አይናቸው አይቶ ተው ሲባሉ የማይሰሩ ናቸው። እነዚህ ግን ልክ አይናቸው እንደሚያይ ነው ሁለ ነገራቸው። እንዴ እነዚህ ልጆች እያዩ ነው እንዴ ብላችሁ እንድትጠራጠሩ ሁሉ እስኪያደርጋችሁ ነገር ነው የሚያደርጉት ነገር ማለት ነው። እና ስለዚህ እናት አይዞሽ ማለት ነው። አይዞሽ ሁሉም ለበጎ ነው። እግዚአብሔር የፈቀደው ነገር ሁሉ ይሆናል። በቃ እና ምንድን ነው ሴፉ እዛ ጋ ያላት፣ አንዳንዶቹ እኮ የእነዚህ ልጆች አይናቸው አይተርፍም፣ እባካችሁ የተሰበሰበውን ገንዘብ ይዛ አይናቸው ላይበራ ይችላል፣ የተሰበሰበውን ገንዘብ ይዛ እዚሁ ልጆቿን ብታሳድግበት ይሻል ነበረ ብለው እንዲህ አይነት comment ኦችን ሲሰጡ ነበረ በዛን ሰዓት። አንቺስ ምን ነበረ ሀሳብሽ? ሰዎች ብዙ ጊዜ እንደዛ ብለዋሉ። የተሰበሰበውን ገንዘብ ይዛ እዚህ በስነ ስርዓት የነሱን ብታሳድጋቸው ይሻላል፣ ሕክምና ብላ ሂዳ አይናቸው ላይበራ ስለሚችል ብሩ እንዳይከስር ብለው ነበረ ብሎ ሲጠይቃት ጊዜ እሷ እኔ በጣም 100% ተስፋ ነበረኝ፣ እዚህም ያሉት ሐኪሞች ያ ያሉ የማየት እድላቸው ሰፊ ነው ስላሉን በጣም ጉጉቱም ስለነበረኝ እኔም በእርግጠኝነት እንደሚያዩ ነበር ተስፋ ያደረግኩት። እንግዲህ እግዚአብሔር ይመስገን በህይወት ካሉ ጤናማ ልጆች ከሆኑ ምንም ማለት አይደለም። ምንም የጎደለባቸው የለም። እንደ ሰው ያስባሉ። እንደስ ከማንም በላይ አይናቸው ከሚያይ በላይ ልባቸው ብርሃን ነው። ግን ሁላችንም በጣም አዝነናል። እውነት በጣም ነው ያዘንኩት እኔም ማለት ነው። በማን አዘንሽ በፈጣሪ እንዳትሉኝ ግን አይደለም ማለት እኔ ራሱ እመቤቴን ተስፋ አድርጌ ነበረ። በቃ ያ ያለው ብዬ በደስታ ነበረ ጉጉቴ ነበረብኝ። ህዝቡም ደግሞ ጉጉቱንና ፍላጎቱን አይታችኋል። ገና የገብርኤል ዕለት ማለት ነው በራ ብሎ ያለቀቀ የለም። ገና ሕክምና ላይ ሲገቡ ማለት ነው። የዛን ቀን ሕክምናውን የጀመሩ ቀን ነው አይናቸው በራ፣ በዕለተ ገብርኤል ዕለት አይናቸው በራ ተብሎ በዝማሬ በደስታ ሁሉም ህዝቡ እልል እያለ እግዚአብሔርን ፈጣሪን ሲያመሰግን ነበረ። ዛሬ ግን ይሄን ይዘን በመምጣታችን በጣም አዝነናል ሁላችንም። እኔም ልቤ ስብር ብሏል። የምር ተስፋ ነበረኝ። ያን የውሸት እንትን ፖለቲካ ሰዎች ዝም ብለው የውሸት ነገሮች አምጥተው እዚህ ጋር ሲያወሩ ሲለቁልን ምን አክል ደስታ ከዛ በኋላ ኧረ ውሸት ነው እናት ብላ መልስ ስትሰጥ ሁላችንም ልባችን ስብር አለ። እውነት ታምኔሉን ሁሉ ሁላችንም አጥፍተነዋል። ምክንያቱም አዩ የሚለውን ሁሉ ሰርተን በደስታ ነበረ ሁላችንም። በኋላ እናት ወጥታ ስትናገር ውሸት እንደሆነ ስናቅ ቅስማችን ስብር አለ። ዛሬ ደግሞ ሲመለሱ ደግሞ እስኪ አዲስ ነገር ይኖራል፣ አዲስ ነገር አለ እያልን ተስፋ ስናደርግ ምንም እንደሌለ ሕክምናውን ጨርሰን መጥተናል። በቃ ግን ምንም አይነት ነገር ያ ያሉ የሚባለው ተስፋ እንደሌለ እንደተሟጠጠ ነው እናት የተናገረችው። በጣም ያሳዝናል። እንግዲህ በጣም ሁላችንም ልባችን ተሰብሯል። እውነት የሁላችንም ተስፋ ነበሩ እነዚህ ልጆች በቃ ሁላችንም። እነዚህማ ህጻናት ልባቸው እንደዚህ አይናቸው ሳያይ በልበ ብርሃንነት ይህን ነገር ሁሉ እያደረጉ ብዙ ነገር እያደረጉ አይናቸው ቢያይ እነዚህ ልጆች ምን ያክል ተስፋ ናቸው የሚለው ደስ ብሎን ሁላችንም በተስፋ እየጠበቅን ነበረ። ብቻ ስለማይነገር ስጦታው እግዚአብሔር ይመስገን ብለን እግዚአብሔር እናመስገን ሁላችንም። ለበጎ ነው። አይዞሽ። ከምንም በላይ ጤና ይሁኑልሽ ልጆችሽ። መድኃኒዓለም ይጠብቃቸው ከምንም ነገር እና ተስፋ አትቁረጪ። ሳይታከሙ አይናቸው ሚያይ ይኖራል። ታክመው ብቻ ሳይሆን ማለት ነው። ስለዚህ እግዚአብሔር ይመስገን ስለማይነገር ስጦታ እና አይዞሽ። ይሄ ነው እንግዲህ ዛሬ ያለን መረጃ ይሄ ነው። ሁላችሁም በተስፋ እንደምትጠብቁት ነበረ። እነዚህ ሰዎች መጡ ወይ፣ እነዚህ ህጻናቶች መጡ ወይ አልመጡም ወይ ብሎ ሁሉም ተስፋ የሚያደርገው ነገር ስለነበረ ለዛ ነው ይሄን ልነግራችሁ የፈለግኩት። እና እንግዲህ ይሄንን ይመስላል። ቻው፣ ወዳችኋለሁ። Like share አድርጉ።